ሁሌም ልቦናችን ውስጥ ናቸው። አላህ መች አምሳያቸውን ምድር ላይ ፈጥሯልና። ما خلق الله وما برى بشرا كمحمد يرى بين الورى። እኛ 10 ብለን አላህ በእኛ ላይ አንድ ቢያወርድ ከበቂ በላይ ነበር። سبحانك وبحمدك، اللهم صل وسلم على نبينا محمد።
ዛሬ ስለመጣሁበት ከባድ አጀንዳ ወይንም የዘነጋ ነው የተወሰኑ ሰዎች ብቻ እየሰሩበት ስላሉ ጉዳዮች ወላሂ ነው የምላችሁ፣ ከአንድ ሰው ጋር የስልክ ልውውጥ አድርጌ የተሰማኝ ስሜት በጣም touch ስላደረገኝ ብችል አልቻልኩም እንጂ ከራሱ ጋር ያወራነውን ወይንም እሱም ድጋሚ ገብቶ ከእሱ ጋር ያወራነውን ውይይት ቀጥታ ለማስተላለፍ ፈልጌ ነበር እና በድጋሚ ላገኘው ስላልቻልኩኝ just እኔ እንደ ምስክር፣ እንደ witness ያው የሰማሁትን ጉዳይ፣ የምናውቀው ጉዳይ ነው፣ ግን የዘነጋ ነው እየሆነ ያለው ነገር ምድር ላይ ያለውና social media ላይ ሚዲያውን የተቆጣጠሩት ሰዎች ስናይ ተዘናግተናል። እና እነዚህን ሰዎች ሚስኪኖች አሉ፣ ብዙ የተቸገሩ ሰዎች አሉ ሀገራችን ላይ፣ ኢትዮጵያ ላይ። በእነሱ ጉዳይ አንድ በቅርብ የገባ ጓደኛዬ ልበለው፣ ወንድሜ ልበለው፣ ቤተሰብ ሁሉም አይነት የሆነ friend አለኝ እና በቅርብ ወደ ኢትዮጵያ ገብቶ የታዘበውን ነገር አጫወተኝ ማለት ነው። ከዛ እሱን ካጫወተኝ በኋላ ወላሂ ነው የምላችሁ በጣም ልንሰራበት በጣም focus ሊደረግ የሚገባ ጉዳይ ነው ያወያየኝ ማለት ነው። እና በቀጥታ ወደ ከሱ ጋር ያደረኩት ልውውጥ ላጫውታችሁና ምን መደረግ አለበት፣ ምን ፕላን መሰራት አለበት፣ ሙስሊሙ ማህበረሰብ ምን መስራት አለበት፣ ሌላውስ ማህበረሰብ፣ መንግስት፣ የተለያዩ ሰዎች በእነዚህ ጉዳዮች ላይ ምን ምን መስራት አለባቸው ብለን እንወያያለን። መደወል የሚፈልግ ሰው ካለ live ደውሎ ሀሳቡን መስጠት ይችላል። እኔ የተሰማኝን አንድ ሁለት ነገሮች roughly ልናገር እና ከዛ በኋላ እናንተ እየገባችሁ ሀሳባችሁን ትሰጣላችሁ ብዬ አስባለሁ። ምንድነው ከዚህ ጓደኛዬ ወይም ወንድሜ ጋር ያደረግነው ውይይት ምንድነው? ከዚህ ከኛ ጋር በቅርብ ነው ወደ ኢትዮጵያ የገባው። ከገባ በኋላ የታዘበውን ነገር አጫወተኝ እና እኛ የምናየው social media ውን ነው፣ ሚዲያውን ነው፣ የተለያዩ ነገሮችን ድራማ ነው፣ clips ኦች ናቸው፣ የተለያዩ የተለያዩ ነገሮች ብቻ ኢትዮጵያን በአሁን ሰዓት ይገልጻሉ ተብለው እየተሰሩ ያሉ ነገሮችን ስናይ እኛ ሀገራችን አድጋለች፣ ሀገራችን ተለውጧል የሚል ስሜት በብዙዎቻችን ዙሪያ ላይ አለ። Even ሀገር ውስጥም ያለው ማህበረሰብ ራሱን ከቻለ ሌላው ጋር ምን አለ የሚለው ጉዳይ እንዳይታይ አድርጎታል። ለምንድን ነው ሲባል አሁን ላይ ሚዲያውን የተቆጣጠሩት ሰዎች ህይወትን፣ ኢትዮጵያ ላይ ያለውን ህይወት፣ ሁሉም ቦታዎች ላይ ችግር አለ። ጀነት የማስመሰል፣ ጀነት ሲባል ይሄ እኛ የምናወራው ጀነት ሳይሆን በቃ just የሆነ ጥሩ ጥሩ ነገር ብቻ የሚሰሩት ድራማዎች፣ የሚሰሩት የተለያዩ ፊልሞች ምናምን፣ ዳኢዮቻችን፣ የተለያዩ ማህበረሰቡ ፖለቲካ ላይ ያለው ሁሉም ሲያወራ ምንድነው የኢትዮጵያ እድገት ነው የምናየው። እና reality ው ግን እውነታው ይሄ ወንድሜ የነገረኝ ግን እኔ መንገድ መሄድ አልቻልኩም ያለኝ፣ በሚሄድበት መንገዶች በሙሉ የተቸገረ፣ የተራበ፣ የተጎዳ ማህበረሰብ መንገዱን በሙሉ ሞልቶታል አለ። እኛ mass media ው የተለያዩ ነገሮች የሞላው ሚዲያውን የተቆጣጠሩት ሰዎች እንትኖች ናቸው። በቃ ይሄ ህይወትን በተወሰነ መጠን ያው ቻርጅ ያደረጉ፣ ማለትም ህይወታቸው የተደላደለ ተብሎ የሚታሰቡ ሰዎች ናቸው mass media ውን የተቆጣጠሩት። ግን reality ው እውነታው ግን ብዙሃን ማህበረሰቡ 80% ማህበረሰብ ግን በጣም ችግር ከችግር ላይ ደግሞ የበለጠ ችግርና በቃ የድሃ ድሃ ሆኖ መንገድ ላይ ሰው በጣም ተቸግሮ ነው የማየው አለኝ። እና እኔ ወደ አንዋር መስጊድ ሲሄድ አለ፣ ወደ ተለያዩ ቦታዎች ሲሄድ ወላሂ ነው የምላችሁ፣ ሲጀመር እሱ ወደ ቡቡ ነው።
እንደዚህ ነገር የሚችል ነገር አይደለም። እዚህም በነበረበት ሰዓት የተለያዩ ነገሮችን ማስተባበር ምናምን ምናምን የሚሰራ ሰው ነው። እና እዛ ደግሞ እኔ እለምደው ይሆን ብሎ አጫወተኝ። ግን እውነታው ሀቁ ምድር ላይ ያለው ነገር በጣም በጣም ብዙ ማህበረሰብ ችግር ላይ ያለ ማህበረሰብ፣ በጣም ችግር የመብላት የመጠጣት እኛ የምናየው ያ አይነት ችግር ላይ ያለ ህዝብ ነው ያለው። በጣም ብዙ ማህበረሰብ 80% ልትለዋል ይችላል፣ 90% መንገዱን በሙሉ የሞላው የተቸገረ፣ የተራበ፣ የተጎዳ ማህበረሰብ ነው ያለው። እና አንዳንዴ አይታችሁ ከሆነ ከተለያየ ቦታ፣ ያው ከአውሮፓም ከተለያዩ ከአረብ ሀገርም ከምናምንም ቦታ ሰዎች ወደ ኢትዮጵያ ይገቡና አገሯ አድጋለች ምናምን ይሉሃል። አንጋጦ ለሚሄድ ሰው ፎቅ ፎቁን ያያል። ገብቷችኋል አይደል? ግን ምድር ላይ ላለው ግን ጎንበስ ብለህ ዞር ዞር ብለህ ስታይ ደግሞ እንዳለ የተቸገረ፣ የተራበ፣ የተጎዳ፣ በየመስጊዱ በር ላይ ያለ የተለያዩ በቃ ስለ ብዙሃን የሚይዘው ይሄ ነው። ሚዲያው ግን የያዛቸው የምናየው ግን የሚመስለን እኛ አሁን እኔ በራሴ እየመሰለኝ የነበረው የሰውን በቃ የሚቀርቡ ነገሮችን ስታያቸው ስታንዳርድ የሆኑ እንደውም አገሪቷን ያልመጠነ ወይንም ከሀገሪቷ በላይ የሆኑ ፕሮግራሞች ነው የሚሰሩት፣ ሚዲያውን የያዙት ማለት ነው። በቃ እነዚህ ብርቅ ብርቅ የሆኑ ነገር የለም፣ ወርቀ ዘቦ ወርቀ ዘቦ የሆኑ ነገሮች በቃ የለም፣ ያብረቀረቁ ያብረቀረቁ ነገሮች ነው የሚቀርቡት። ስለዚህ በዛ ልክ ነው አገርን እየለካን የነበረው ማለት ነው። እና ያ አይደለም እውነታው። ወላሂ ነው የምላችሁ፣ በጣም አሳስቦኝ ነው ይህን ነገር share ላደርጋችሁ የመጣሁት። እውነታውና ትክክሉ ምድር ላይ በጣም ብዙ ሰው፣ በጣም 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 ብዙ ሰው የተቸገረ ማህበረሰብ አለ። በቃ በዚህ ወደ ግራ ወደ ቀኝ ስታይ በቃ የለም እኔ መግለጽ የማልችለው ነገር ነው። ስለዚህ እኔ በራሴ ከእሱ ጋር እያወራሁ የነበረው፣ ከጓደኛ ጋር እያወራሁ የነበረው የሆነ አገር የመግባት ፍላጎት፣ አገር የመናፈቅ ነገሮች አሉና ሲነግረኝ ግን ወላሂ ነው የምላችሁ ሁላችን በያለንበት አካባቢ ችግሮች አሉ። እኛም ይሄን ያህል የሚባል ነገር አይደለም። ሁሉም ሰው የሚኖረው ህይወት የተወሰነ ነገር ነው። ግን ይሄ social media የሚጠቀመው ብቻ የምር ነው፣ ወላሂ ነው የምላችሁ፣ የማስበውንና የምፈልገውን ነገር መናገር አልቻልኩም በስነ ስርዓት ማለት ነው። የተጎዳ ሰው በጣም አለ። የተቸገረ ህዝብ በጣም ነው ያለው። ሊሰመርበት የሚገባ ጉዳይ የምናየውና እየተፈጸመ ያለው ነገር ግን ሚዲያ ላይ የምናየውና እኛ የምንከጅለው ነገር የምናስበው ነገር ምንድን ነው? በዛ በምናያቸው ድራማዎች፣ በዛ በምናያቸው የፖለቲካ እንቅስቃሴ ብቻ ሁላችንም image ኣችን ያለው አገር ተለውጧል፣ ፎቁ፣ መንገዱ ምናምን ትባላለህ። ከዚህ የሚገባ ሰው ፎቅ ፎቁን እያየ አንጋጦ ለሚሄድ ሰው ነግሬያችኋለሁ። ፎቁን ነው የሚያየው፣ ምድሩን አያየው። ምድር ላይ ያለውን ነገር እና ሰው ማየት የፈለገውን ነገር ማየት ይችላል። ይሄ ማህበረሰብ የተወሰነ ሰው፣ የተወሰነ ጀማ፣ የተወሰነ ያህል እየሰራ ሊሆን ይችላል። ያ ደግሞ እየሰራ ነው የሚባል ነገር አይደለም፣ ከቁጥሩ ከተቸገረው ሰው ብዛት ማለት ነው። ስለዚህ ለነዚህ ማህበረሰቦች ወላሂ ነው የምላችሁ ሁላችንም በዓል አለ፣ የተለያዩ ነገሮችን በዓላቶችን በምንችለው መጠን ሁሉም እያከበረ ነው። እኛ ቤት የሞላው ነገር የኛ ቤት ተርፎ የሚጣለው ምግብ፣ dustbin ውስጥ የሚጣለው ምግብ ሌላ ቦታ አንገብጋቢና ተፈላጊ የሆነ ምግብ ነው። እና በጣም የተቸገረን ማህበረሰብ እንዴት ልንረዳ እንችላለን? እንዴት ሙሉ በቃ የተቸገረ ህዝብ ላለማየት ሁላችንም የበኩላችንን ምን ማድረግ እንችላለን ብለን ሁላችን ልናስብላቸው ልንጨነቅ ይገባል። ቤታችን እንዳልኳችሁ እኛ የምንጥለው ምግብ በጣም አስፈላጊ ሆኖ የሚያገኙ ያን እኛ የምንጥለው ምግብ የሚፈልጉ ሰዎች አሉ። እና ሚዲያውን ብቻ ሁሉንም ነው በዚህ እኔ አሁን በዚህ ጉዳይ ላይ ጉዳዩን ትኩረት ሰጥተን ማየት ከጀመርኩ በኋላ ሳየው ሁሉም ተጠያቂ ነው። የሚቀርቡት ነገሮች አገራችንን የመጠነና ከአገራችን level ጋር የሚሄዱ ነገሮች አሉ። አገሩ ያለው ችግር፣ ድህነት ምናምን ምናምን ነው ያለው። ግን እኛ ያንን ነገር ፍላጎታችን ብቻ ምንድን ነው ያው የማደግ የመቀያ የሁላችንም ፍላጎት ያ ነው። እውነታው ግን ችግር ችግርተኝነትና የድሃ ድሃ የሚባል ማህበረሰብ በጣም ብዙ ያለበት፣ የምግብ የተለያዩ ችግሮች ያሉበት አገር ነውና ይህንን ነገር ለመታደግ ሁላችንም በነፍስ ወከፍ የምንችለውን ነገር አመት በዓል ደርሶ እኛ ለበዓላት ምን እንዳወጣን ምን ላይ እንደምንውል ሁላችንም ራሳችን እናውቃለን። ካለን ነገር ሁላችንም አጋርተን በምንችለው አቅም ይሄ ነገር አዎ አውቀዋለሁ። ይሄ በቀላሉ በተወሰኑ ሰዎች ሊድን የሚችል ቁስል አይደለም። በጣም ትልቅ ፕሮጀክት የሚፈልግ፣ በጣም ትልቅ ፕላን የሚፈልግ ጉዳዮች ናቸው። ሆኖም ግን እነዛን እየጠበቅን እኛ ደግሞ ቁጭ የምንለውበት ነገር አያስፈልግም። በምንችላት ነገር ምግብ ተርፎ የሚጣለው ምግብ ራሱ መጣል የለበትም ብለህ አውጥተህ የመስጠት፣ ከቻልክ ጥሩውን ምግብ፣ ካልቻልክ የምትጥለውን ራሱ አንከብክበው አመስግነው የሚቀበሉ ሰዎች አሉ። በጣም ብዙ ማህበረሰብ ነው። መስጊድ በር ላይ በል የተለያየ ቦታ የታዘበውን ነው እየነገረኝ ያለው እና በየቦታው መሄድ አልቻልኩም። የተቸገረ፣ የተራበ፣ የደከመው ህዝብ ነው የማየው። ሚዲያው ግን እያቀረባቸው ያለው ሰዎች በቃ እነ ብርቅዬን ነው፣ በቃ የሆነ ነገር ብቻ ነው፣ ሚዲያውን የተቆጣጠሩት ሰዎች ብቻ ናቸው እና አገሩን በዛ level እየለካ ነው ነበር። ያ አይደለም እውነታው። የተቸገረ የተራበ ህዝብ ነፍ ነው ያለው እና ለዚህ ማህበረሰብ ሁላችንም እንዴት እንድረስለት ብለን ልንጨነቅ ይገባል። እኔ ይሄን ካልኩ በኋላ ሁለት ነጥቦች ማውራት እፈልጋለሁ። አንደኛ የሃይማኖት አባቶች፣ በተለያዩ በኩል ያሉ የሃይማኖት አባቶች እስኪ ይሄ በአደባባይ ምናምን ከምንጣላ፣ አደባባዩ የኛ ነው እንትኑ የኛ ነው ከሚል፣ ኦርቶዶክስ እምነት ተከታይ የሆኑ ሰዎች እስኪ ኦርቶዶክስ የተባለ ማህበረሰብ የተቸገረ የለም ለማስባል የሆነ ስራ ለመስራት ይሞክር። ሙስሊሙ ማህበረሰብ በሙስሊም case እንኳን ሆኖ በዛ ማዕቀፍ ውስጥ ሆኖ፣ ከዛም ባለፈ ደግሞ ማንኛውም ሃይማኖትም ዘርም ምንም ሳንል ደግሞ መረዳዳት አለ። ብቻ በሆነ ፕሮጀክት ውስጥ ሆኖ ሰዎች የተቸገረ ማህበረሰብ ላለማየት የሆኑ እንቅስቃሴዎች ቢደረጉ ቢሰሩ በጣም በቃ ግዴታ ነው። በዚህ አይነት በሚታመኑ ኡስታዞች በኩል በሚታመኑ ብዙ ሰዎች አሉ። ይሄ ቀላል የሆነ ፕሮጀክት ሳይሆን መደረግ ያለበት የብዙሃን በጣም ትልቅ ማህበረሰብ ትልቅ ቁጥር ያለው ጉዳይ፣ ይሄ ነገር ትልቅ ፕሮጀክት የሚያስፈልገው እንደ ቀላል solution የሚያገኝ ወይ ደግሞ የአንድ የሁለት ሰው ህይወት አይደለም እያወራሁ ያለሁት። 80% በጣም ችግር የሆነበት ሀገር ነው እያወራሁ ያለሁት። አሁን እኛ እየመሰለን ያለነው እንደነገርኳችሁ መደጋገም እንዳይሆን ሚዲያውን ብቻ እየተከተልን ነገሮች ጦዘዋል። እውነታው ግን ስለነዚህ ሰዎች ስለነዚህ ማህበረሰቦች ግን እያወራ ያለ ሰው የለም። በእነዚህ በተጎዱ ሰዎች ላይ ፖለቲካ እየሰራ ያለ ሰው እንጂ ማለት ነው። ለእነዚህ ማህበረሰብ እውነት ይሄ የፖለቲካ ተመራጭ በሉት በተለያየ ቦታ ላይ ያለ ሰው ይሄን ችግር አያውቀውም። በእነዚህ ችግርተኞች ውስጥ ላይ ቆሞ ነው፣ በእነዚህ ሰዎች አንጀት ላይ ቆሞ ነው እሱ ወንጀል የሚሰራው ወይ ለመመረጥ የሚያደርገው። ስለነዚህ ማህበረሰቦች ግን የሚጮህ እሪ የሚል ሰው የለም ነው የምላችሁ። ስለ ተዘናግተን ነበር ሁላችንም። አይነው እናውቃለን፣ የተለያዩ ችግርተኞች ይመጣሉ። ሙስሊሙ ማህበረሰብ በዚህ በኩል ይረዳዳል፣ የተጎዳ የታመመ ሰው ምናምን እንደዚህ አይነት የመረዳዳት ባህሪ አለ። ግን ከዚህ ባለፈ ማለት ነው ከቻለ ተቋም የተቋም ጉዳይ ያው ሁሌ አነጋጋሪ ጉዳይ ነው። ግን እንደ አንድ ፕሮጀክት እንደ አንድ እንቅስቃሴ የተወሰኑ የሚታመኑ ኡስታዞች አሉን አይደል? አንዳቸው እንኳን በዚህ ዘርፍ ላይ ቆመው ይህንን ነገር ለምሳሌ ለመግታት እንደዚህ እንደዚህ ሙስሊም ማህበረሰብ አንዳንድ ብር ቢያወጣ continuously በሆነ I mean አካሄድ ወላሂ ነው የምላችሁ የብዙ ሰውን ህይወት ማትረፍ የሚቻልበት ጉዳዮች ይኖራሉ። ይህ በጣም የብዙ ሰዎችን ማለት ነው። ስለዚህ እኔ የምለው ነገር ምንድን ነው፣ ከተቻለ በሃይማኖት አካሄድ መንግስት ደግሞ እንደዚሁ ለነዚህ ሰዎች ትኩረት ሰጥቶ እንደ መንግስት ትልቅ ፕሮጀክት ተፈጥሮ በየአካባቢው የምናየው ለማኝ፣ በየአካባቢው የምናየው የኔ ቢጤዎች የተለያዩ ሰዎች የምግብ በቃ የለም የመራብ የመጠማት ችግር የመታረዝ ችግር ያለባቸው ሰዎችን ለመታደግ የሃይማኖት አባቶች የሃይማኖት ሰዎች በሃይማኖት በኩል እንኳን ሆነው እንዳልኳችሁ ይሄ በአደባባይ በሰፈር ይሄ የኔ ነው ያ የኔ ነው እያልን ከምንጨቃጨቅ፣ ይሄ አደባባይ የኔ ነው ከምንል፣ እስኪ እኮ ነው አሁን እስኪ ጀግንነት የሚታይበት፣ ወንድነት የሚታይበት፣ የተራበ ኦርቶዶክስ አይኑር ብለህ እስኪ የኦርቶዶክስ እምነት በዛ በኩል ትስራ። ሙስሊሙ ማህበረሰብ በዚህ በኩል ሙስሊም የተባለ የተራበ እንዳይኖር፣ የተቸገረ እንዳይኖር ስራ እንስራ። መንግስት በዚህ በኩል ደግሞ ትልቅ ፕሮጀክቶችን አምጥቶ ጉዳዮች ለነዚህ ሰዎች ምን ማድረግ አለብን? ለዚህ ሁሉ ቁጥር ላለው ሰው በጣም ከባድ ነው። እውነት ነው። በአንድ የሚቀየር ነገር አይደለም። ስታየው በአንዴ የምትቀይረው ግን ትልቅ ፕሮጀክት ሰው ከተረዳዳ ከተግባባ የማይቻል ነገር የለም። ግን የተወሰኑ ሰዎች ወይ ኢምንት ምንም ሰው የለም ነው የምትለው፣ በዚህ ጉዳይ ላይ ይሰራል ማለት የምንችለው ነገር አይደለም። በዛ ጉዳይ ላይ ግን የተወሰኑ ሰዎች መስራት ቢችሉ፣ መረዳዳት፣ መግባባት ቢቻል፣ ወላሂ ነው የምላችሁ ለበጣም ለብዙ ሰው መድረስ ይቻላል። እና ይሄ ፕሮጀክት ሁሉም በያለበት አካባቢ በተለያየ መንገድ እስኪ በዘር የሚጮኸው ራሱ ወላሂ ነው የምላችሁ ሌላ ሌላ ጉዳይ ከሚያወራ የእሱ ዘር ራሱ የተራበ ነፍ ህዝብ ነው ያለው። ያን እኮ ለመታደግ ብናደርግ አሪፍ ነበረ። የምንሰራው ስራ እኔ በጣም ከሚያቃጥለኝ ነገር በነዚህ ህዝብ ላይ፣ በዚህ በድሃ ህዝብ ላይ ፖለቲካውን ቁማሩን የሚጫወትበት ማህበረሰብ ነው ያለው እንጂ እውነት እነዚህን እዚህ ጋር ሚዲያ ላይ የምናየው ያሸበረቀውን አይደለም ማየት ያለብን። እውነት reality ው መሬት ላይ ያለው እኛ ይወራል። የተወሰነ ሰው ራሱን ለመቻል ደፋ ቀና እያለ እየኖርን ነው፣ ተፍ ተፍ ይባላል። ግን ይሄ ያሸበረቀው ሳይሆን እውነታው ግን በቃ እጅ የሰጠ ነፍ ህዝብ ነው ያለው። በቃ በጣም የተቸገረ ህዝብ ማለት ነው። ወላሂ በጣም የሚከብድ ነው። Anyways እኔ የሰማሁትን ነገር ሰምቼ ዝም ማለት ስለከበደኝ ነው። የግድ መጮህ መነገር ላለበት አንዴ ብቻ ሳይሆን የሆነ ትልቅ ፕሮጀክት ተይዞ ለዚህ ማህበረሰብ፣ ለዚህ ህዝብ መደረስ አለበት። ሃይማኖት፣ ዘር፣ ቀለም ሳይለይ ይሄ የተቸገረ ህዝብ በጣም ብዙ ነው ያለው። ሚዲያውን የተቆጣጠረው ህዝብ አይደለም ማየት ያለባቸው። አንድ ሰው ሚዲያ ላይ ሲወጣ፣ እኔ ሚዲያ ላይ ሲወጣ ብዙ ነገሮችን ልሸፍን እችላለሁ። የሆነ ሰው ሚዲያ ላይ ሲወጣ ሚዲያውን የተቆጣጠረው ሳይሆን የአንድ ሰው የሁለት ሰው ሚዲያ መቆጣጠር አይደለም። መሬት ላይ ያለው ህዝብ ግን በጣም ብዙ የተቸገረ ህዝብ ነው ያለው ሀገራችን ላይ። ፎቁ ፎቁ እያሉ የሚሸውዱን ነገር የለም። እውነታው ህዝቡ የተቸገረ ነው። I think ገብቷችኋል። ብዙ በቃ ብዙ እንዴት እንደማስረዳው ባላቅም ወላሂ ነው የምላችሁ በጣም በጣም የተጎዳ፣ የተቸገረ፣ የተራበ፣ የታረዘ ህዝብ ነፍ ያለበት ህዝብ ነው፣ አገር ነው። እኛ ሌላ level ነው እያሰብናት ያለችው። የሚቀርበው ድራማ፣ የሚቀርበው ሚዲያው ላይ ያለው ነገር ኢትዮጵያን ሳይሆን የሚመጥነው ወይንም የሚወክለው የኢትዮጵያን ፍላጎት ሊሆን ይችላል። ለምን ከ percent ስትይዘው ይሄ ምንም ቁጥር የማይዝ ማህበረሰብ ያለው ኃይልና ወይንም ገንዘብ ንብረት ከሌለው ማህበረሰብ ጋር ስታነጻጽረው ምንም ይሄ የምትለው ነገር አይደለም እና በጣም level ኡ የተለያየ ነው። ሀብታሙ በጣም ጥግ የደረሰ ሀብታም ሆኖ ድሃው ደግሞ የድሃ ድሃው ደግሞ በጣም ቁራጭ እንጀራ አጥቶ የሚኖር ህዝብ ነው ያለው እና ይህን ነገር ሁላችንም በነፍስ ወከፍ ስራዎች እንስራበት በምንችለው መጠን ማለት ነው። ሌላው ደግሞ ትላልቅ ተቋማቶች ደግሞ ትላልቅ ደግሞ ጉዳዮችን ማስፈጸም የሚችሉ ሰዎች ካሉ ደግሞ እነዛ ደግሞ ትልቅ ፕሮጀክት ይዘው መጥተው በሃይማኖት በኩል፣ በፖለቲካ በኩል፣ በተለያየ መንገድ ብቻ ህዝባቸውን ለመታደግ ሰበብ ያድርሱ። የሆነ ነገር ይሞከር። ለእነዚህ ማህበረሰብ የመስራት፣ የተቸገረውን ማህበረሰብ የማዳን ጥሪ፣ ሰው ወንዝ ዳር ነው የሚኖረው። የተለያዩ ቪዲዮዎችን አይተናል። እነዛን ማህበረሰቦች ትልቁን ቁጥር የያዙት እነሱ ናቸው እና ስለ እነሱ እንጩህ። ይሄ ስለደላው፣ ስለተመቻቸለት፣ በተለያየ በኩል መጥቶ interview ስለሚጠየቀው፣ ህይወቱን ስኬት ላይ ላቀረበው ሰው ተዉት። እነዛ ናቸው ሊጮሁላቸውና ሊሰራላቸው የሚገባው። እንዳልኳችሁ የሃይማኖት አባቶችም፣ ፖለቲካ ላይ ያሉ ሰዎችም፣ ስልጣን ላይ ያሉ ሰዎችም ለእነዚህ ሰዎች አስበው ስራ እንስራ እላለሁ። ይሄ መልእክቴ ነው። ሌላው maybe ትንሽ ደቂቃዎች ላይ እቀመጥ እቆያለሁ። ገብቶ ሀሳቡን መስጠት የሚፈልግ ሰው ካለ መደወል ይችላል፣ ማናገር ይችላል። የፈለገውን ነገር በዚህ ጉዳይ ላይ የተሰማውን የሚያውቀውም ነገር ካለ ገብታችሁ ከእኔ ጋር live ሀሳባችሁ መግለጽ ትችላላችሁ እላለሁ። እኔ ይሄ የታዘብኩት ከአንድ ወንድሜ ጋር ያደረግኩት የስልክ ልውውጥ፣ በቅርብ ወደ ሀገር የገባ ወንድሜ ጋር ያደረግኩት የታዘበውን ነገር ሲነግረኝ በጣም feel አድርጌው ነው ወደ እናንተ ይዤው የመጣሁት። እና ስለነዚህ የተቸገሩ እህት ወንድሞች ገብታችሁ ሀሳብ መስጠት የምትፈልጉ ሰዎች ካላችሁ፣ እንዴት ሊረዱ እንደሚችሉ ብቻ በዚህ ጉዳይ ላይ ስለነዚህ ሰዎች ድምፅ ሀሳብ መስጠት የምትፈልጉ ሰዎች ካላችሁ welcome ብያለሁ። መግባት ትችላላችሁ። የምር የምር የተሰማኝን አልተናገርኩትም። ወላሂ ነው የምላችሁ። ራሴን ተቆጣጥሬ ለማውራት ነው የሞከርኩት። Really really በጣም painful ያደረገኝ ጉዳይ ነው። እኔ ሀገሬ በጣም ናፍቃኛለች። እውነት ስለ ራሴ personality ለማውራት ማለት ነው። ግን ከነገረኝ በኋላ ወላሂ ነው የምላችሁ በቃ በቃ አስጠላኝ። ሁላችን በያለንበት የተለያዩ ችግሮች አሉ። ግን ራስህ የሆነ የማትወጣው የሆነ ችግር አይተህ የማትረዳበት የማታዛልቀው ነገር ማየት እኔ እዚህ ሆኜ feel አደረግኩት። ሲጀመር አውቀዋለሁ እሱን፣ እንደነገርኳችሁ በጣም ሆደ ቡቡ ነው። እንደዚህ ነገር ማለፍ የማይችል ወንድሜ ነው እና ወላሂ ደክሞኛል፣ ማስረዳት ራሱ ደክሞኛል። እኔ በጣም ወረኛ ነኝ፣ ግን እዚህ ላይ ግን maybe ቃላት ደጋግሜ ሊሆን ይችላል፣ በትክክል ላላወራው እችላለሁ። Really really የሚሰማኝን አልተናገርኩትም። አላህ ይድረስላቸው እላለሁ። መግባት የሚፈልግ ሰው ካለ ኢንሻአላህ ምልክት መስጠት ይችላል። እዛ ጋር የሁለት ሰው call የሚያሳይ ምልክት አለ። እሱን ተጭኖ መወያየት ይቻላል ማለት ነው። ሁላችንም ልናስብ ይገባል። ወላሂ እኛም እያሰብን አልነበርንም። አገሩ ተለውጧል ተብለን ነበር። በቃ የሆነ በሆነ level ነበር ስናየው የነበረው እና አለ ያው ችግርተኛ እንዳለ ታውቃለህ። ግን real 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 ስታየው ሲገባህ ደግሞ ለውጥ ይኖረዋል እንጂ የሆነ እናውቃለን ያደገ ሀገር አይደለም። ያደገ ሀገር ላይ መኖር ትልቁ ነገር ምንድን ነው? ችግርተኛ የምትለው ሰውዬ ተመጣጣኝ የሆነ ህይወት ይኖራል። አንተ የሆነ ህይወት ብትኖር፣ አንተ chicken ብትበላ እሱም chicken መብላቱን አያውቅም። አንተ መኪና ላምቦርጊኒ ብትነዳ እሱ ኮሮላ በ20 ሺህ መንዳት ይችላል። በሙቅ ውሃ ታጥቦ ይወጣል። ችግርተኛ ብለህ የምታስበው ማለት ነው። እና ችግርተኛ የለም ማለት አይደለም። በየቦታው ችግርተኛ የተራበ ይኖራል። ግን ያደገ ሀገር ላይ መኖር ትልቁ benefit እንደዚህ እንደዚህ በጣም የወጡ ነገሮችን አታይም። እና እኔ በጣም ያቃጠለኝ በእነዚህ ህዝብ ላይ ፖለቲካውን ቁማሩን ሲጫወት እንዳለ የፖለቲካ ላይ ተመራጭም መራጭ እንዳለ ህይወቱን ያስተካከለ ነው እና በነዛ ላይ ነው ሰው game እየተጫወተ ያለው። እና ለዚህ ህዝብ እያሰብን እንስራ። ወላሂ ነው የምላችሁ ሁሉም ሰው ማለት ነው። Especially ይሄ ነገር solution ሊያገኝ ይችላል ብዬ የማስበው ከእንትን አንጻር ይመስለኛል። በሃይማኖት በኩል ሰዎች በደንብ መረዳዳት ይችላሉ ብዬ አምናለሁ። Really really የመጨረሻ ከብዶኛል። ወላሂ ነው የምላችሁ፣ ራሴን I hold myself እንትን ላለ ማለት ማለት ነው።
Anyways መግባት የሚፈልግ ሰው አለ? ካለ መግባት የሚፈልግ ሰው ካለ መግባት ይችላል። Invite። Invite እየጠየቃችሁ ያላችሁ ሰዎች አሉ። እየሞከርኩ ላስገባችሁ። Anyways መግባት የሚፈልግ ሰው ካለ ኢንሻአላህ እጠብቃለሁ። ያለበለዚያ እኔ ያው ጨርሻለሁ ማለት ነው። በቃ ሀሳብ ስጡበት። I think live ready የሆነ ሰው ያለ አይመስለኝም። በዚሁ ልሰነባበታችሁ። ይህን ሀሳብ ኢንሻአላህ በተዳበረና በተሻለ አገላለጽ የሚገልጹ እህት ወንድሞች ይኖራሉ። በእነዚህ ጉዳዮች ላይ ሁሉም እስኪ አክቲቪስት የተባለ በሙሉ ስለ እነዚህ ህዝብ፣ እነዚህ ሰዎች የሚታደጉበት፣ እንዲህ personally አንድ ሰው ታመመ ሲባል የምናደርገው የምንሯሯጠው ነገሮች አሉ። That's good፣ በጣም ጥሩ ነው። ተጨማሪ ደግሞ እንደዚህ ትልቅ ዘለቄታ ያለውን ነገር መስራት የሚቻልበት መንገድ ካለ ሁላችንም እንሞክር እላለሁ። መልካም ኢድ በድጋሚ። አላህ እነዚህ ለተቸገሩ ሰዎች በየአካባቢው በተለያየ መንገድ ላይ የተለያዩ ችግሮች ላይ ላሉ እህት ወንድሞች አላህ ይድረስላቸው፣ አላህ ይድረስላቸው። ሌላ ምንም የምንለው ነገር አላህ እኛን ሰበብ አድርጎ ተጠቃሚ ከሚሆኑ ሰዎች አላህ ያድርገን። ይሄ በተለያየ መንገድ ሰው ተቸግሯል እንዳልኳችሁ በየዓለሙ በዛ በኩል በሃይማኖት ይጨቆናል፣ በዚህ በኩል በድህነት። በቃ ለዚህ ሁላ ህዝብ አላህ ፈረጃውን ያምጣ። በቃ እስኪ በቃ ይበላቸው እነዚህን ሰዎች በችግር ላይ በተለያየ በተለያየ መንገድ ላይ ላሉ ሰዎች አላህ ይድረስላቸው እላለሁ። ሌላ ምንም ማለት የምችለው ነገር የለም። እኛም የበኩላችን እናስተላልፍ። ሌላው በዚህ ስራ ላይ ሁሉም ሰው አክቲቪስት ምናምን ምናምን የሚባለው እስኪ አንዴ በዚህ አካባቢ በዚህ ጉዳይ ላይ እንጩህበት፣ እንስራበት። ምድር ላይም ያለው ነገር እንዳልኳችሁ ቅድም መደጋገም እንዳይሆን ከነፍስ ወከፍ ጀምሮ ትልቅ ሁሉም ሰው አቅም አለው የሆኑ ነገሮችን የማስፈጸም ማለት ነው።
የማስፈጸም እና የማስኬድ ማለት ነው። ስለዚህ በምንችለው መጠን እንስራ እላለሁ። በዚሁ እሰነባበታችኋለሁ። አላህ ይድረስላቸው ከማለት ውጭ የምለው ነገር የለኝም። በዚሁ እሰነባበታችኋለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ቻው።